ሱራፌልም ሆነ ያ ዶክተር አንተ እንዳደረግከው ነው ይሄን ነገር የሚያስቡት። ከማሰብም አልፎ ለእኔ እንደዛ ብለው ነግረውኛል።
ቤዛ ዝም በይ አልኩሽ እኮ።
ምንድን ነው እኔ የማደርገው?
ማማዬን አንተ አይደለህ የሚያግትካት?
ምን? አንቺ እያወራሽ ያለሽውን ነገር በቅጡ ታውቂዋለሽ ግን?
እባክህ ሳሚ አትፍረድብኝ።
ስለዚህ አሁንም ቢሆን ማንም ማመን እንዳለብሽ ግራ ገብቶሻል ማለት ነው። እኔ ግን ሳሚን አምነዋለሁ።
ለነገሩ እኔ ነኝ ጥፋተኛ። አንቺ ከተውሽኝ በኋላ አላርፍ ብዬ ይሄ ነፍስሽ አሳስቶኝ የመጣሁብሽ እኔ ነኝ። አንቺማ ምን ታደርጊ?
እኔ እኮ አድርገዋል አላልኩም ሳሚ።
መጠራጠርሽ ራሱ ለእኔ ከሞት በላይ ነው። በጣም ቤዛ፣ ድጋሚ ዳግመኛ ላልነሳ ቀብረሽኛል። Hello፣
ምንድን ነው?
የምን ቪዲዮ? Hello hello።
እንዴ ሳሚ፣ ምንድን ነው? ስለምን ቪዲዮ ነው የምታወራው?
በስልክ የሆነ ቪዲዮ ተልኮላል ተመልከት ይለኛል።
እስኪ ምንድን ነው?
ማነው እሱ? ማን ነው?
እኔ ቁጥሩንም አላውቀውም። ከዚህ በፊት ተደውሎልኝ የሚያውቅ ቁጥር አይደለም። ምን?
እንዴ?
ከማማዬ ጋር ያለው ሱራፌል አይደል እንዴ?
እንዴ ማለት?
ሱራፌል?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ቤዛ ድራማ ነው። በቤዛ ድራማ ውስጥ እንግዲህ ባለፈው ክፍል ላይ ማማዬ እንደታገተች እናውቃለን። ግን ማን ሊያግታት ይችላል እያልን ሁላችንም የራሳችን አስተያየት ሰጥተናል። እውነት እንዴት ሱራፌል ሊያግታት እንደቻለ ባይታወቅም ግን አሁን ሁኔታዎች ሁሉ ወደ ሱራፌል እያመዘኑ ነው ማለት ነው። እንግዲህ በተከታታይ ሱራፌል እንደተመለሰና ጸባዩን እንዳስተካከለ ተመልክተን ሁላችንም በጣም ደስ የሚል አስተያየት እየጻፍን ነበረ። ሱራፌል እና ቤዛ ታርቀው ትዳራቸውን ማጠናከር አለባቸው እያለን ሁላችንም ጥሩ አስተያየት እየሰጠን ነበረ። በአሁኑ ግን ያው በምን ሁኔታ እንደሆነ ባናቅም ሱራፌል እንግዲህ ማማዬን ሊያሳግታት የቻለ ይመስለኛል። እውነት ማማዬን ያሳገታት ሱራፌል ነው ወይስ ደግሞ ቲጂ ናት የሚለውም ነገር በጣም አጠራጣሪ ነው። ምክንያቱም እንግዲህ ማማዬ ወደ ሳሚ ስልክ ላይ የተላከው ቪዲዮ ማማዬና ሱራፌል አንድ ቦታ ሆነው ነው ማለት ነው። እውነት ይሄ ነገር editing ነው ወይስ ደግሞ እውነት ነው የሚለው ነገርም ያው በአሁን በቀጣይ ክፍል ላይ የምናየው ነው የሚሆነው። በእርግጥ ግን ሱራፌል ይሄን አድርጎት ከሆነ እውነትም ሳሚ እንዳለው በጣም አረመኔና ጨካኝ የማስመሰልን ጥግ የያዘ ክፉ ሰው ነው ማለት ነው። ምክንያቱም እንግዲህ ቤዛ ራሱ ተመልሳ እንግዲህ የበፊት ፍቅራችን እየታደሰ ነው እያለች ልቧን መልሳለት እንደገና ከሱ ጋር ለመሆን እንግዲህ በመስማማት ላይ ያለች ሴት ናት ማለት ነው። እሱ ግን እውነት ይሄን ነገር አድርጎት ከሆነ በጣም ከባድ ነው። ሳሚ እውነትም በጣም ጠቅልሎ አውቆታል ማለት ነው እና በጣም ነው የሚያስገርመው። በሌላ በኩል እንግዲህ ሳሚ ከአሁን በፊት ተቤዛ ራቅ ብሎ ዶክተሩን አንድ ቲጂና ዶክተሩ ሻይ ቡና በሚሉበት ሰዓት ዶክተሩን አንቆ እንግዲህ በጣም እያ ቤዛ አጠገብ እንድትደርስ አልፈልግም፣ በጣም መጥፎ ሰው ነህ። አንተም ቢሆን ሱራፌል ከቤዛ መራቅ አለባችሁ። ሁለታችሁም በጣም አስመሳይ ናችሁ። ስለዚህ እሷ ደግሞ ሁለታችሁም አትፈልጋችሁም፣ ለምንድን ነው የምታስጨንቋት ብሎ ዶክተሩን በጣም እየፎከረበት ነበረ። እንግዲህ ዶክተሩም አንድ የተናገረው ቃል ነበረ። እሱም ምንድን ነው ታያለህ፣ እውነት አንተ ተንበርክከህ እግሬ ስር ወድቀህ ይቅርታ ታልጠየቅከኝ እኔ እውነትም ዶክተር ሮቤል አይደለሁም አሳይሃለሁ ብሎት ነበረ። እንግዲህ በዛሬው ዕለት ሳሚ እንግዲህ ዶክተሩ እግር ላይ ተንበርክኮ እባክህን ዶክተር እህቴን ልቀቅልኝ፣ እህቴ ምንም የማታውቅ ናት፣ በዛ ላይ ታማሚ ናት፣ እኔ ያለሷ መኖር አልችልም፣ እህቴን እባክህን ብሎ እንግዲህ ዶክተሩን በተደጋጋሚ ጊዜ እየለመነው ነበረ። ቢሆንም ግን ዶክተሩ እንደሚያሳየው ሁኔታ ከሆነ እንግዲህ ዶክተሩ አይደለም ያገታት። በጣም ብዙ ሰው ሲጠይቀው አንድ አይነት የመለሰው። በሌላ በኩልም ደግሞ ቤዛ መታ ጠይቃው ነበረ። ቤዛም እንግዲህ እቤቱ ድረስ በመምጣት ዶክተሩ እንግዲህ የኔ ፍቅር የኔ ምን የሚላት ሴት አለች ከኋላ ማለት ነው። በተደጋጋሚ ጊዜ እንግዲህ ስልክ እየተደወለለት ና እንገናኝ፣ በጣም ነው የናፈቅኸኝ፣ በጣም ነው የናፈቅሽኝ እየተባባሉ የፍቅር ቃላት ሲሰጣጡ ተመልክተናል። ምናልባት ዶክተሩ ባለትዳርም ሊሆን ይችላል። ቢሆንም ግን ቤዛ እቤት ድረስ በመሄድ ዶክተሩን ፈልገው ነበረ። ሲመጣ ውጭ ላይ ስታገኙ ዶክተሩም እንግዲህ በጣም ነበር የደነገጠው። ምንድን ነው ያስደነገጠ? እኔ እቤት ድረስ ስለመጣሁ ነው ወይስ ደግሞ ምን ሆነህ ነው በማለት አናግረዋለች ማለት ነው። እሱም ከስንት ጊዜ በኋላ ቤቴ እንዴት መጣሽ ብሎታል። ፈልጌ ነው ስለምፈልግህ ነው ብለዋለች። ግን ለምንድን ነው የማትተወኝ ዶክተር እባክህን ህይወቴን ልኑርበት፣ ደግሞ ማማዬን የት ነው ያደረካት ብላ ትጠይቋለች። ይገርምሻል ይህንን ጥያቄ ከትንሽ ደቂቃዎች በፊት ሳሚን ጠይቆ የነበረ፣ ስለዚህ ምንም የማውቀው ነገር የለም ስለማማዬ፣
ምንም አይነት ሰው እንዲጠይቀኝም አልፈልግም በማለት እንግዲህ ቤዛንም መልሷታል ማለት ነው። ቤዛም እንግዲህ ከአሁን በፊት ልክ ማማዬ እንደተያዘች እንደታገተች ነበረ የሰማችው። ስትሰማም እንግዲህ ሱራፌል አንድ ያላት ነገር ነበረ። እሱም ምንድን ነው? ወይ ሳሚ አግቷት ይሆናል ወይንም ደግሞ ያ የማይረባ ዶክተር አግቷት ይሆናል ነበር ያለችው ነበር ያላት ማለት ነው። እሷ ግን በጣም ነበር የደነገጠችው የማማየን መታገት ስትሰማ። ምክንያቱም ማማዬ መታከም ያለባት ልጅ ናት። እንግዲህ ነገሮች ወደ ሳሚ ማነው ወደ ሱራፌል የሚያመሩበት መንገድ ምንድን ነው? ሱራፌል እንግዲህ ሁለት ነገር ነው የካደው በዚህ ክፍል ላይ። አንደኛ ማማየን ከዚህ በላይ ገንዘብ አውጥቼ ማሳከም አልችልም። አንደኛ እኔ አይደለም የገጨኋት፣ እኔ ገጭቻታለሁ ያልኩሽ አንቺን ከሳሚ ለማራቅና በእሷ ሰበብ እሱን ማግኘት እንዳትችይ ስላሰብኩኝ እንዲሁም ደግሞ እውነት አንቺ እንደገጨሻት እውነቱን ማረጋገጥ ስለፈለግኩ ነው እንጂ ማማየን ያልገጨኋትም በማለት እንግዲህ ተናግሯል። ቤዛም አሁን ነው ገና የዋሻኝ ማማየን ገጭተሃታል፣ ስለዚህ አሁን ደግሞ ሕክምናዋን ሙሉ በሙሉ ማሳከም አለብህ ብለዋለች። ሱራፌል ግን በጭራሽ አላደርገውም ብሏታል ማለት ነው። ምክንያቱም አሁን በሀገር ውስጥ ሕክምና ከ1 ሚሊዮን ብር በላይ አውጥቻለሁ። ከዚህ ወዲያም እንግዲህ ውጭ ሄዳ የምትታከም ከሆነ ከ4 ሚሊዮን ብር በላይ ስለማወጣ ይህንን ገንዘብ ደግሞ እኔ የለኝም፣ ገንዘብም አለኝ ያልኩ ውሸቴን ነው። ቤቱንም በስምሽ አዞራለሁ ያልኩኝ አንቺ እስከምትረጋጊ ድረስ ነው በማለት እንግዲህ ቤዛን በጣም አስደንግጧታል ማለት ነው። እንግዲህ ሱራፌልን እንዲጠረጠር የሚያደርገው መንገድ አንዱ ይሄ ነው። ምናልባት ይሄን ነገር እንዲሆን ያደረገችውም ቲጂን ከዶክተሩ ጋር በመነጋገር እንግዲህ ሱራፌል እዛ ቦታ ላይ እንዲገኝ አድርገውም ሊሆን ይችላል ብዬ አስባለሁኝ። ነገር ግን ሱራፌል በምን መንገድ እጁ ከሌለበት መውጣት ይችላል የሚለው ነገር እንግዲህ በቀጣይ የምናየውን የሚሆነው ግን እንደዚህ ባያወሳስቡት ባይነኝ። ምክንያቱም audience በጣም ግራ እየተጋባ ነው ያለው። ነገ የተሻለ ነገር ይመጣል ብለን ስንጠብቅ በጣም እየባሰ ጭራሹኑ እኛ ራሱ ለመረዳት እየከበደን ነው ያለው ማለት ነው። እንግዲህ ማማዬ ታግታለች። ማማዬን ማን ያግታታል? በሌላ በኩልም ቅንጭርትም እየጠረጠሯት ይገኛሉ። እንደውም እንግዲህ ቅንጭርት ከዶክተሩ ጋር እየሰራች ስለሆነ እንግዲህ ሉሲም እንዳለችው ከሆነ እውነትም ቅንጭርት መስሎኛል ማማዬን ያገታት ሳየው ቅንጭርትን ይመስላል በማለት እንግዲህ ብቻዋን በውስጡ እያወራ የነበረ ቢሆንም ግን ቅንጭርትን ያለበት ቦታ በመፈለግ ሄዳ ስትጠይቀው እሱ ምንም አይነት ነገር እንደማያውቅና ለማማዬ ብሎ በጣም ብዙ መስዋዕትነት እንደከፈለ እንዲሁም ማማዬ ግን በጣም እንደምትጠላውና እንደምታንቋሽሸው በተለያዩ ነገሮች እያደረገች በጣም ስነ ልቦናውን የሚጎዳ ነገር እንደምትናገረው እንደዛም ቢሆን ግን እሱ እንደሚያፈቅራት ነግሯታል ማለት ነው። እንግዲህ በጣም ከሀረግ በጣም የባሰ ውስብስብ ነው እየሆነ ያለው ማለት ነው። ምክንያቱም እንግዲህ ማማዬን አላሳክምም ከማለቱ ማማዬን ማሳገቱ እንግዲህ እውነት ከሆነ ሱራፌል በጣም አጥፍቷል ባይ ነኝ።
ማማዬ ደግሞ በምን መንገድ ትገኛለች የሚለውም ነገር የሁላችንም ሀሳብ ነን። ቤዛ እንግዲህ በአሁን ሰዓት ያለችው ለሱራፌልም አሳክም ስንልህ ልጅቷን አገትካት አይደለም ወይ? ከማሳክም ላግታት ብለህ ስላሰብክ ነው። ስለዚህ እባክህን የት እንዳደረግካት ንገረኝ እያለች እንግዲህ በተደጋጋሚ ጊዜ ስጮህበት ነበረ። እሱ ግን ምንም አይነት ነገር እንደማያውቅና ስለ እሷ ምንም አይነት መረጃ እንደሌለው ነግሯት ነበረ። ቢሆንም ግን ያው መጨረሻ ላይ እንግዲህ ቅንብር የሚሆን እውነት ፎቶ የሚሆን እንግዲህ ለሳሚ ደርሶታል ማለት ነው። ሳሚን ባየ ጊዜ እንግዲህ ሉሲ፣ ቤዛና ሳሚ አንድ ቤት ውስጥ ሆነው እያወሩ ባለበት ሰዓት ነበረ ይሄ ነገር የደረሰው። ሳሚም እንግዲህ መሀላቸውም ስለነበረ ቁጭ ብሎ ለሁሉም ለማስረዳት ነው ለማሳየት ነው የሞከረው። ባዩት ጊዜ እንግዲህ መጀመሪያ የተናገረችው ቤዛ ናት ማለት ነው። ቤዛ ምንድን ነው ያለችው? ይሄ ማማዬ ስር ያለው ሱራፌል አይደለም ወይ? ምንድን ነው የሚያደርገው ይሄ አረመኔ? እውነትም ሱራፌል ነው ማለት ነው ማማዬን ያገታት እያለች በጣም እየተናደደች ነበር። እውነትም አድርጎት ከሆነ እንግዲህ የሱራፌል እና የቤዛ መጨረሻ አሁን ነው የሚሆነው። በጣም በሚያስጠላ ሁኔታ ነው ይለያያሉ ብዬ የማስበው። ግን ሱራፌል በጣም ነው ያጠፋው። እውነት ቤዛን ከወደዳት እንደዚህ አይነት risk መውሰድ አለበት ብዬ አላስብም ነበረ። ቢያንስ ገንዘቡንም ቢሆን አውጥቶ ቢያሳክማትና ሕይወቱን ትዳሩን ቢያተርፍ ባይነኝ። እሱ ግን ይሄንን ነገር ለማድረግ አልፈለገም። እንዲህን ከማድረግ ይልቅ ልጅቷን ወደሆነ ቦታ አስወግዶ ከሚስቱ ጋር በሰላም መኖር ነበር የፈለገው። ቢሆንም ግን ያው አልተሳካም። እስቲ በቀጣይ ደግሞ እውነት ሱራፌል ነው ወይስ ቅንጅርት ወይንስ ደግሞ ቲጂ ናት ያገተቻት ወይስ ዶክተሩ የሚለውን አብረን የምናይ ነው የሚሆነው። በቀጣይ እስከምንገናኝ ሰላም ሁኑልኝ።